በቆይታችን አንዳንድ የምዕራባውያን ሚዲያዎችና ተቋማት ኢትዮጵያን በሚመለከት የሚያሰራጩት ዘገባና መሬት ላይ ያለው ሀቅ ፍጹም ተቃራኒ መሆኑን አረጋግጠናል ሲሉ ኢዜአ ያነጋገራቸው ዲያስፖራዎች ገለጹ። የጠቅላይ ሚኒስትሩን ጥሪ ተቀብለው ወደ ሀገር ቤት የመጡት ትውልደ ኢትዮጵያውያን ዲያስፖራዎችን የገና በዓልን በላሊበላ አክብረዋል። ኢዜአ በላሊበላ ተገኝቶ ያነጋገራቸው ዲያስፖራዎች በቆይታቸው አንዳንድ የምዕራባውያን የመገናኛ ብዙሃን ኢትዮጵያን በሚመለከት የሚያሰራጩት ዘገባ ፍጹም ሐሰት መሆኑን ማረጋገጣቸውን ተናግረዋል። በአሜሪካ ካሊፎርኒያ ሳክራሜንቶ የመጡት አደም ለጋስ የጠቅላይ ሚኒስትሩን አብይ አህመድ ጥሪ ተቀብለው ወደ ኢትዮጵያ መምጣታቸውን ይናገራሉ። ወደ ኢትዮጵያ ሲመጡም በካሊፎርኒያ ሳክራሜንቶ ያሰባሰቡትን 250 ሺህ የአሜሪካ ዶላር ይዘው መምጣታቸውን አንስተዋል። የአሜሪካ መንግስት ስለ ኢትዮጵያ የሚያሰራጨው ዘገባ የሐሰት መሆኑን በአካል በመገኘት ማረጋገጣቸውንም ገልጸው በቆይታቸው በተንቀሳቀሱባቸው አካባቢዎች ሁሉ ሰላም መሆኑን ተናግረዋል።
ዋናው ነገር የመጣሁበት በእኛ በአካባቢያችን በሳክራሜንቶ ከተማ 248 ሺህ 50 ሺህ 250 ሺህ የሚጠጋ ዶላር ይዘን እሱን ለማስረከብ እንዲሁም የጠቅላይ ሚኒስትራችን ጥሪ ተቀብለን ላሊበላ ድረስ መጥተን ክብረ በዓሉን ተካፍለን በጣም ወደነዋል። በጣም ደስ ብሎናል። ሁሉንም መከላከያውንም ልዩ ኃይሉንም ፋኖውንም አግኝተናል። የአሜሪካ የሌለ የፈጠራ ወሬ ለማሳየት ነው። እኛም በጥሪውን ተቀብለን የመጣ ነው። ምንም አይነት ነገር የሌለበት ሰላማዊ ሆኖ አክበረን የምንመለስበትን ሁኔታ ከአዲስ አበባ ጀምሮ እስከ ላሊበላ ድረስ እስክንደርስ ምንም አይነት መጥፎ ነገር እንዳልገጠመና ሰላም እንዳለ ነው ለማሳወቅ እኛም የመጣ ነውና ይሄ እውነቱን እንዲረዱት እንላለን ብዬ አስባለሁ።
ወደ ሀገር ቤት በመምጣት ኢትዮጵያ ሰላም መሆኗን ማረጋገጥ ችያለሁ ያሉት ደግሞ በአሜሪካ ካሊፎርኒያ የሚኖሩት ወይዘሮ ሀና ታምራት ናቸው። የገና በዓልን በኢትዮጵያ ማክበራቸውም ልዩ ደስታ እንደፈጠረላቸው ገልጸው የዲያስፖራው ምንጊዜም ከኢትዮጵያውያንና ኢትዮጵያውያን ጎን እንደሚቆምም ተናግረዋል።
ዲያስፖራ እንግዲህ ቀንም ሌሊትም ሁሌም ሀሳቡም ልቡም እዚህ ነው ያለው። ሁላችንም ከኢትዮጵያ ሕዝብ አጠገብ ነው ያለ ነው እና ሀገራችን ብዙ ነገር እየተወራባት ነው። በዚህ ሰዓት ሰላም እንደሌለ ብዙ የውሸት ወሬዎች እየተወሩ ነው። ያንን ደግሞ በተግባር ሀገራችን ሰላም እንደሆነች፣ የሰላም ሀገር፣ የሰላም ምንጭ እንደሆነች ያንን ለማረጋገጥ ነው እኛ ወደዚህ የመጣ ነውና የተገኘ ነውና በዓሉ በጣም በደመቀ ደስ በሚል ሁኔታ እየተከበረ ነው ያለውና እኛም ደስተኞች ነን በመምጣታችን።
ከአሜሪካ የመጡት ሌላኛዋ ዲያስፖራ ወይዘሮ ቅድስት ፍስሐ በበኩላቸው ስለ ኢትዮጵያ ይሰሙት የነበረው መረጃ የሚያስፈራ እንደነበር አስታውሰዋል። ይሁንና ወደ ኢትዮጵያ ከመጡ በኋላ የገጠማቸው ሁኔታና ይሰሙት ከነበረው መረጃ ፍጹም ተቃራኒ መሆኑን አንስተው ኢትዮጵያ ሰላም መሆኗን ከቦታ ቦታ ተዘዋውሬ አረጋግጫለሁ ብለዋል።
ወደ ኢትዮጵያ ስመጣ ያው እንግዲህ እዛ ሆነን የምንሰማው ብዙ የሚያስፈራሩ ነገሮች ነበሩ። ግን ከመጣሁ እንግዲህ አንድ 15 ቀን ሆኖኛል። ምንም ያየሁት ችግር የለም። እንደ ልብ እወጣለሁ፣ እንደ ልብ እገባለሁ። አዲስ አበባም ቆይ አንድ እንግዲህ 2 ሳምንት ብያለሁ። በመሀል ወደ ደሴ እስከ ቆቦ ድረስ ደርሰን ተመልሰናል። አሁንም እንግዲህ እንደምታየን ላሊበላ ነን ያለ ነው። ምንም ያየሁት ችግር የለም፣ ሰላም ነው። መቼም እዚህ ሆኜ ነገሮችን ባይኔ በማየቴ፣ ህዝቡ ያለበትን ያለፈበትንም አሁን ያለበትንም በማየቴ በጣም ደስ ይለኛል። ለኢትዮጵያ ደግሞ ከዚህ የበለጠ ብልጽግናም፣ ሰላምም፣ ፍቅርም፣ አንድነትም ለማየት እንዲህ ባጭር በጊዜ ተስፋ አለኝ። መቼም ጸሎቴም እሱ ነው።
ዲያስፖራዎቹ በቀጣይ ሀገራቸውን በችግር ውስጥ የሚገኙ ወገኖቻቸውንም በሚችሉት አቅም ሁሉ ለማገዝ ዝግጁ መሆናቸውንም አንስተዋል።